ጤና ይስጥልኝ አንጋፋው ድምፃዊ አያሌው መስፍን፣ እንኳን አደረሰ።
ንቃ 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 የአፍሪካ ልጅ ንቃ፣ የሀገሬ ልጅ ንቃ፣ እሳት ሲጭሩልህ መቃጠል ያብቃ። ንቃ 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 ባሮጌ መሳሪያ እየሸነገሉ እኛን እያዋጉ እኛን እያታሉ ማዕድን ሀብትህን ወርቅህን ሊዘርፉ እያሴሩብህ ነው ታሪክን ሊያጠፉ፣ ታሪክን ሊያጠፉ፣ ታሪክን ሊያጠፉ። ንቂ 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 የአፍሪካ ልጅ ንቂ፣ የሀገሬ ልጅ ንቂ፣ ታሪክሽንና ሕዝብሽን ጠብቂ። ንቂ ንቂ ንቂ። ጤና ይስጥልኝ ተወልደ በየነ፣ እንኳን አብሮ አደረሰን።
አዲስ ዓመትና አያሌው መስፍን ምን ይመስላል 2007 ጋሽ አያሌው?
በመጀመሪያ ደረጃ ለመላው ኢትዮጵያውያን ወገኖቼ፣ በኢትዮጵያ በመላው ዓለም ለምትኖሩ ሁሉ እንኳን ለ2007 አዲስ ዓመት በሰላም በጤና በፍቅርና በክብር አደረሳችሁ እላለሁ። ዘመኑ መልካም የስራ፣ የእድገት፣ የብልጽግና፣ እናት ሀገራችን በሰላም ውላ በሰላም የምታድርበት፣ ሁሉ ነገር የሚሳካበት፣ ለይቅርታ ሁሉም እጁን የሚዘረጋበት፣ የምንተሳሰብበት፣ የምንዋደድበት፣ የራቀው የሚቀርብበት፣ ፍቅር የሚነግስበት መልካም ዘመን እንዲሆን እመኛለሁ። ከዚህ በኋላ እንግዲህ 2007 ዓመተ ምህረትን ሳስብ አዲስ ዓመትን ወደ ኋላ ሂጄ ሳየው እጅግ ብዙና ሊረሱ የማይችሉ ታላላቅ ትዝታዎች አሉኝ። በዚህ ሰዓት ለሕዝባችን እናቀርብ የነበረው ሙዚቃና ዜማ ግጥም ልዩ ነበር። ተጨንቀን ተጠበን ነበረ። ጥላሁን ገሰሰ ምን ይዞ ቀረበ? ታምራት ሞላ ምን ይዞ ቀረበ? ማህሙድ አህመድ፣ አያሌው መስፍን፣ መልካሙ ተበጀ ወዘተ ምን ይዘው ቀረቡ? እነ ብዙነሽ በቀለ፣ እነ ሂሩት በቀለ። ህዝቡ ይጠብቀን ስለነበረ በጉጉት መናገሪያው ነበረና ሙዚቃችን የልቡን ትርታ የምናስተላልፍበት ነበርና ብዙ ነበር የሚጠብቀን ተወልደ።
ጋሽ አያሌው፣ እንዲያው ለአዲስ ዓመት ሰርተው እጅግ ከፍተኛ አነጋጋሪና ተወዳጅ ከነበሩ ስራዎች መካከል አዲስ ዓመት ሲመጣ የምታስታውሰው አለ?
የእኔ ስራዎች ብዙ ናቸው። በተለይ በተለይ ትንቢትም አለበት በእግዚአብሔር መንፈስ የተሞላ። ለምሳሌ በ1961 ዓመተ ምህረት የቀረበው አንድ ነው ደማችን አነጋጋሪ ነው። ምንም ነገር ባልነበረበት፣ የዘር ልዩነት፣ የጎሳ፣ የነገድ ወዘተ ባልነበረበት ዘመን አንድ ነው ደማችን፣ እስኪ እንመካከር እርስ በራሳችን፣ ዘር መለየት ይቅር፣ አንድ ነው ደማችን። ይሄን አማራ ነው፣ ይሄኛው ትግሬ ነው፣ ይሄ ኦሮሞ ነው ማለቱን ትተን ለኢትዮጵያ ልጆች በአንድ ተባብረን ታጥቀን እንጠብቃት ሀገራችንን።
በአሁን ሰዓት የምናቀርበው ጨዋታ እስቲ እንመካከር እርስ በራሳችን፣ ዘር መለየት ይቅር፣ አንድ ነው ደማችን። ይሄ ጉራጌ ነው፣ ይሄኛው ትግሬ ነው፣ ይሄኛው አማራ ነው እያልን ዘር መቁጠር መለየት ትተን እንደነበር ይጽና አንድነታችን የተባለው ጨዋታ ከዚህ ቀጥሎ ይቀርባል። ጨዋታውም ይሄውና።
እስኪ እንመካከር እርስ በራሳችን፣ ዘር መለየት ይቅር፣ አንድ ነው ደማችን፣ አንድ ነው ደማችን፣ አንድ ነው ደማችን። ይህ እኮ አማራ ነው፣ ይሄ ጉራጌ ነው እያልን መለየት ዘር መቁጠር ትተን እንደነበር ይጽና አንድነታችን፣ አንድነታችን፣ አንድነታችን።
እነኚህ ሁሉ በሙሉ አነጋጋሪ ነበሩ። አራት አምስት ጊዜ ነበር በመድረኩም እንደገና እንዲደገም ይጠየቅ የነበረው።
ስለዚህ በዛን የአዲስ ዓመት ውድድር ላይ ውጤታማ ከሆንክባቸው ስራዎች በጥቂቱ እነዚህን ይመስሉ ነበር።
ዛሬም ድረስ ቻለ ሆዴ የህዝቡ መዝሙር ነው። ብዙ ስራዎች አያሌ ስራዎች ናቸው።
በርካታ ስራዎች አሉ ጋሽ አያሌው። አብዮተኛ ነው ቅጽል ስምህም። በርካታ ነገሮችን ትዳስሳለህ። በቅርብ ራሱ ንቃ የሚል ስራ አለ። እውነት ነው? ከሆነስ ምን ላይ ያተኩራል?
ንቃ ገና ተዘጋጅቷል። አንድ ሁለት ቦታ ሰርቼዋለሁ። እግዚአብሔር ፈቃዱ ሆኖ እድሜ እንደሚጨምርልኝ እርግጠኛ ነኝ። በማቀርበው ሲዲ ላይ ይቀርባል። ላንብበው ወይስ ዜማውን ልበለው?
ከዜማው ጋር ምን ይመስላል? ጋሽ አያሌውም ራሱ ለብዙ ዘመናት ድምፅን የናፈቁ እኔን ጨምሮ ስላሉ።
ንቃ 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 የአፍሪካ ልጅ ንቃ፣ የሀገሬ ልጅ ንቃ፣ እሳት ሲጭሩልህ መቃጠል ያብቃ። ንቃ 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 ባሮጌ መሳሪያ እየሸነገሉ እኛን እያዋጉ እኛን እያታሉ ማዕድን ሀብትህን ወርቅህን ሊዘርፉ እያሴሩብህ ነው ታሪክን ሊያጠፉ ታሪክን ሊያጠፉ ታሪክን ሊያጠፉ። ንቂ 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 የአፍሪካ ልጅ ንቂ፣ የሀገሬ ልጅ ንቂ፣ ታሪክሽንና ሕዝብሽን ጠብቂ፣ ንቂ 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 ንቃ ይላል። ይሄን ይመስላል ተወልደ።
Wow ደስ ይላል። ምለ ጋሻ አያሌው አሁን በአዲስ ልትሰራቸው ያሰብካቸው ስራዎች እንዳሉ መረጃ አለኝ። ከነዛ ውስጥ ይህ አንዱ ነው ማለት ነው።
ይህ አንዱ ነው። በጣም ብዙ ናቸው።
የነበሩ ስራዎችህም ውስጥ ለዚህኛው ትውልድ እንዲተላለፉ በሲዲ ቢሰሩ የሚል ሀሳብ ባለፈውም አንስተን ነበር። እንግዲህ አንዳንድ ውጣ ውረዶች፣ ችግሮች ይኖራሉ። እነሱ መፍትሄ ካገኙ ወደፊት በርካታ አድማጭ እኔን ጨምሮ የምንወዳቸው ጥሩ ጥሩ ስራዎች አሉ። እነሱም ተውጣተው እንደ ሙያ ጓደኞች ማለት ነው በርካቶቹ የነበሩ ስራዎቻቸውን እንደ አዲስ ሰርተዋል። ስለዚህ እነሱንም የመስራት እቅድ ያለህ ይመስለኛል።
በትክክል ነው። ምክንያቱም እኔው ለትውልድ ካላስተላለፍኩት በስተቀር እንዲሁ ተዝረክርኮ ነው የሚቀረው። በኋላ ሁሉም ያው እንደምናየው አሁን ባለቤት ያጣ ነው የሆነው የኢትዮጵያ ኪነ ጥበብና ማንም እየተነሳ ስለሚዘርፈው ከመዘረፍ እስካሁን ድነዋል። መቼም ሁሉም የኔ ስራዎች ስለሆኑ አደርጋቸዋለሁ።
እንዲያው ጋሻ አያሌው አዲስ ዓመት በመጣ ቁጥር የማትረሳው የምታስታውሰው የሚያስቅም የሚያሳዝንም ሊሆን ይችላል። ከአንተም ህይወት ጋር የተያያዘ ወይም ከአጋር ባለሙያዎችም እንዲሁም የምታስታውሰው ነገር ካለ።
አንድ ጊዜ እንደው ይሄ ለፈገግታ ያህል ነው። አድናቂዎቼ እየተነሱ ይሸልሙኛል ይሸልሙኛል። አንድ እህታችን በጣም ትልቅ ወርቅ ነው በኪሴ ላይ ከተተችልኝ። አንዱ በጣም ጮሌው መጣና ከኪሴ ገብቶ በሙሉ እንዳለ ይዞት ወጣ። ግጥም አድርጌ እጁን ያዝኩትና እየዘፈንኩኝ በቀጥታ እስከ መጨረሻው ድረስ ይዤው ወደ ውስጥ ገባሁ። ከዛ በኋላ ወርቁንም ብሩንም ከዘረፋ አዳንኩት። ሰውየውን በቃ ይቅርታ ጠይቆ ተመልሶ ሄደ።
የሚገርም አጋጣሚ ነው። የፖሊስ ኦርኬስትራ ባልደረባ ብቻ ሳይሆን የፖሊስም ስራ ሰርተሃል በዚህ መድረክ ላይ ማለት ነው።
በትክክል። ሌላው ደግሞ ጎንደር ላይ የራሴን ባንድ ይዤ Black Lion ባንድ ይዤ በሄድኩበት ጊዜ ወደ 50 ልጆች ሙሉ ልብስ ከነጫማው ከነካልሲው ከነ ሁሉ ነገር አልብሻቸው ይዣቸው ገባሁና አንዱ ልጅ ከመድረክ ላይ ወጥቶ ሊስመኝ ሲል ጉድጓድ አለ መድረኩ በታች፣ ሳስበው ሲገባ እኔም አብሬ ዘልዬ እዛ ውስጥ ገባሁ እና ህዝቡ ቲያትር የተሰራ መስሎት ቆሞ ያጨበጭባል።
እንዲያው ጋሻ አያሌው ከአዲስ ዓመት ጋር ያው እንኳን አደረሳችሁ እንድትባባል ከአድማጭም ከመላው አድናቂም ጋር ነው ይህን እድል ያመቻቸውት። እንዲያው ከተገናኘን አይቀር ከመሰነባበታችን በፊት ግን ከምወድልህ ስራዎች አንዷን ማስቸገር አይቀርም። ተመለሺ ፍቅሬ ሆይ ተመለሺ።
ምንም ችግር የለም። ይሄ ሙዚቃ ምክንያት አለው። እንደምታስታውሰው ደርግ የተነሳበት ዓላማ ለህዝብ በጣም ነበርና የዓለምንም ደም ኢትዮጵያ ትቅደም ብሎ ከተነሳ በኋላ እኔም አብሬ ነው የተነሳሁት። በእውነት ለመናገር በዛን ጊዜ መቼም ሁሉም በህይወት አለ፣ ሁሉም ሙቶ አላለቀም። የኢትዮጵያ ህዝብና የሚመሰክረው ነው። እነ መለየው ጥላለው፣ እነ አሻፈረኝ፣ እነ ቸበለው፣ እነኚህ ሁሉ እነ ሳቃዋጡ በጣም ልዩ ነበሩና ልክ 67 ዓመተ ምህረት የመስከረም 2 ቀን 60ዎቹን ሲገድል በጣም ደነገጥኩ። ምክንያቱም እንደዚህ አላሰብኩም። በጣም ከመደንገጤ የተነሳ ጠረጠርኩሽ በጣም እፍፍ ያሉት ፍቅር ጭቅጭቅ አያጣም መንቀዥቀዥሽ በዛ ጠረጠርኩሽ በጣም መጀመሪያ ጣፋጭ ቆይተሽ መራራ መሆንሽ ነው መሰል በጣም ልብ የፈራ ክንዴን ጨብጠሽው በመላ በዘዴ ጉድ እንዳትሰሪኝ ጠረጠረሽ ወደ ይላል። እፍ ያሉት ፍቅር ጭቅጭቅ አያጣም እፍ ያሉት ፍቅር ጭቅጭቅ አያጣም መንቀዥቀዥሽ በዛ ጠረጠርኩ። በጣም ረሳሁት እኮ ዜማው።
እፍፍ ያሉት ፍቅር ጭቅጭቅ አጣም፣ እፍፍ ያሉት ፍቅር ጭቅጭቅ አጣም፣ ቸኮልሽብኝና ጠረጠርኩሽ በጣም። ምንም ብታስረጂኝ መውደድሽን በዘዴ፣ ምንም ብትገልጭልኝ ማፍቀርሽን በዘዴ፣ በጣም ቸኮልሽና ጠረጠረሽ ወዴ።
ያ ተመለሺ የኃይለ ሥላሴን መንግስት እንደገና የተመኘሁበት ነው። ባለማወቅ ባለማስተዋል የልጅነት ጉዳይ ይውደም ይብደም ብለን ሁላችንም ነው እንግዲህ የወደምነው። ያም ሆነ ይህ ተመለሺ የእሳቸውን መንግስት እንደገና የተመኘሁበት ነው። ተመለሺ አንቺ ልጅ ተመለሺ ተመለሺ ፍቅርዬ ተመለሺ እኔን ብቸኛ አድርገሽ የት ትሄጃለሽ? አንቺ ልጅ ተመለሺ ፍቅርዬ ተመለሺ።
ፐረረም ፐረም ፐረረም።
ተረረም ፈረም ተረረን ተረን ተረረን ተረረን ተረን ተረረን እና
አመት 2 አመት የተዋደደ ሰው፣ 3ና 4 አመት የተፋቀረ ሰው፣ 4 5 አመት የተዋደደ ሰው ነው ወይ በቀላሉ የሚደፈርሰው? ስትሄድ በጎዳና በመንገድ ያያችሁ ያችን ልጅ ያዙልኝ እንደኔ ሆናችሁ፣ ተመለሺ በሏት እንደኔ ሆናችሁ።
ተመለሽ አንቺ ልጅ ተመለሽ፣ ተመለሽ ናፍቆቴ ተመለሽ፣ እኔን ብቸኛ አርገሽ የት ትሄጃለሽ? አንቺ ልጅ ተመለሽ፣ ናፍቆቴ ተመለሽ።
ይሄ ኃይለ ሥላሴ 50 ዓመት ነው የመሩትና 1 አመት፣ 2 አመት፣ 3 አመት፣ 4 አመት፣ 5 አመት ዜሮ ለመጨመር አይቻልም። 4 5 አመት የተዋደደ ሰው የተፋቀረ ሰው ነው ወይ በቀላሉ የሚደፈርሰው? ስትሄድ በጎዳና በመንገድ ያያችሁ ተመለሽ በሏት እባካችሁ ብዬ የጠየቅኩበት ነው።
አመት 2 አመት የታደደ ሰው፣ 3ና 4 አመት የተፋቀረ ሰው፣ 4 5 አመት አብሮ የኖረ ሰው ነው ወይ በቀላሉ የሚደፈርሰው? የምታውቂው ዘመድ ታመመ ብላችሁ ያቺን ልጅ በመላ አምጡልኝ ይዛችሁ። አንቺ ልጅ ተመለሽ ናፍቆቴ ተመለሽ፣ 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 አንቺ ልጅ ተመለሽ።
መልካም ምኞትን ልቀበልና እንሰነባበት። እኔ እናንተ ሰፋ ያለ ነገር ይዘን ከስራዎች ጋር እንደዚህ ታሪካዊ ግንኙነታቸውን እያነሳን ሰፊ መድረክ ያስፈልገናል። አሁን ከአዲስ ዓመት ጋር በተያያዘ ያለህን መልካም ምኞት ልቀበልና በዜማ እንሰነባበት።
ምኞቴ በእውነት የማያረጅ መቃብር ካልገባሁ በስተቀር የማያልቅ ነው። ለኢትዮጵያ ለሀገሬና ለኢትዮጵያ ሕዝብ ያለኝ ምቹ ሀገራችን ለምታ በልማት ሁሉ ታውቃ የሰላም ምድር ሁሉ ሆና መንግስትና ሕዝብ የሚግባቡባት አገር፣ የሚተዋወቁባት፣ የሚተማመኑባት፣ የሚፋቀሩባት አገር እንድትሆን የተጀመረው ልማት ሁሉ እውን እንዲሆን ሁላችንም እጅ ለእጅ ተያይዘን በህብረት በአንድነት ቁመን እናት ሀገራችን ኢትዮጵያ ትልቅ ነበረች፣ ዛሬም ትልቅ ትሆናለች ብለን እንድንነሳ ነው የኔ ምኞት፣ የኔ እምነት። ስደት እንዲያበቃ፣ እርስ በርስ መለያየት፣ ጥላቻ፣ ቂም በቀል እንዲወገድ፣ ተሰደደ ህዝባችን በየባህሩ የሚያልቀው በየሀገሩ የሚያልቀው ህዝባችን እጅግ ያሳዝናልና ስደት እንዲቆም በሀገሩ ኮርቶ የሚኖር ህዝብ እንዲኖር ምኞቴ ይሄ ነው።
ስለዚህ በዜማ እንሰነባበት ጋሽ አያሌው።
በዜማ ስንለያይ ኢትዮጵያ ራሷ በጸሎት እጇን ለእግዚአብሔር እንድትዘረጋ የጠየቅኩበት ዜማ አለኝና እሱን ባቀርብ ደስ ይለኛል።
በሱ እንሰነባበት።
ኢትዮጵያ ሆይ እጆችሽን ዘርጊ፣ ለልጆችሽ ሰላም ጸሎት አሳርጊ። እናቴ ሆይ እጆችሽን ዘርጊ፣ ለልጆችሽ ሰላም ጸሎት አሳርጊ። ልጆችሽ ታመናል በጠና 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 በጠና፣ ፈዋሽ መድኃኒቱም አልተገኘም ገና፣ አልተገኘም ገና። ተነሺ ኢትዮጵያ እጆችሽን ዘርጊ፣ ለሕዝቦችሽ ሰላም ጸሎት አሳርጊ። አቤት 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 በይ ለአምላክሽ። ኢትዮጵያ ሆይ እጆችሽን ዘርጊ፣ ለሕዝቦችሽ ሰላም ጸሎት አሳርጊ። ኢትዮጵያ ሆይ እጆችሽን ዘርጊ፣ ለልጆችሽ ሰላም ጸሎት አሳርጊ። እኛ 40 ዓመት ጸለይን ልባችን ሳይጸዳ፣ ልባችን ሳይጸዳ፣ ግን ችግሩ አልወጣም ከቤታችን ጓዳ፣ ከቤታችን ጓዳ። ተነሺ ኢትዮጵያ አቤት በይ ለአምላክሽ፣ የሰራዊት ጌታ እሱ እንዲባርክሽ። አቤት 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 በይ ለአምላክሽ። ኢትዮጵያ ሆይ እጆችሽን ዘርጊ፣ ለሕዝቦችሽ ሰላም ጸሎት አሳርጊ፣ እናቴ ሆይ እጆችሽን ዘርጊ፣ ለሕዝቦችሽ ሰላም ጸሎት አሳርጊ። ይህን ይመስላል ተወልደ በየነ።
በጣም አመሰግናለሁ። አንጋፋው ድምፃዊ አያሌው መስፍን የ2007ን አዲስ ዓመት ምክንያት በማድረግ ለአድማጮች የመልካም ምኞት መግለጫህንና ዜማህን ስላካፈልክን ከልብ አመሰግናለሁ። መልካም አዲስ ዓመት።
ለሁላችን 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 ለእናት ሀገራችን ኢትዮጵያ።